ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የፎዝ ቤተሰቦች ሰላም ጤና ይስጥልኝ። ውድ የሀገሬ ልጆች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ኢንሻአላህ ለምታበረታቱ በሙሉ ጀዛኩሙላሁ ኸይረን። ኢንሻአላህ ዛሬ ደግሞ ነቢዩ ሙሐመድ መቼ ተወለዱ ሰለላሁ ዐለይሂ ወሰለም። ሌላ የመውሊድ ራስ ምታት። መውሊድ በኢስላም መሰረት እንደሌላው ከሚያመላክቱ ማስረጃዎች አንዱ ታሪክ ነቢዩ ሰለላሁ ዐለይሂ ወሰለም በምን ወር ተወለዱ? በስንተኛው ቀን? በስንት አመት? ለዚህ ጥያቄዎች የሚኖረን መልስ በራሱ የመውሊድን በዓል አላስፈላጊነትና መሰረት አልባነት ቁልጭ አድርጎ ያሳየናል። አንደኛ፣ የተወለዱበት አመት በተመለከተ በዝሆኑ አመት ማለትም የሀበሻ አብርሃ ካዕባን ለማፍረስ በዚሁ የታጀበ ሰራዊት ይዞ የተዘመተበት አመት ነው። ይህም በታዋቂዎች የሱና ኪታቦች ውስጥ ይህን የሚያመላክት መረጃ ባይኖርም በኢብኑ አባስ ስም በሀይቃ የዘገቡት ግን አለ። ግን ይህም ቢሆን ሰነዱ መጠነኛ ውዝግብ አለበት። በዝሆኑ አመት በየትኛው ጊዜ በሚለው ራስ የተለያዩ ሀሳቦች ተሰንዝረውበታል። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱት በዘመቻው ዕለት ነው የሚል ሰነድ አልባ ዘገባ ከኢብኑ አባስ ተዘግቧል። ከዝሆኑ ዘመቻ ከወር በኋላ ነው ተብሏል። ከዝሆኑ ዘመቻ ከ40 ቀን በኋላ ነው ተብሏል። ከዝሆኑ ዘመቻ ከ50 ቀን በኋላ ነው ተብሏል። አልእስቲአብ 1 እስከ 30 ማለት ነው። ከቁጥር 1 እስከ ቁጥር 30 የዝሆኑ ዘመቻ ሙሐረም 13 እንደተካሄደ አልሐዋሪዝምና ሌሎችም የተጠቀሱ ሲሆን ሌሎች ደግሞ የለም ረቢዑል አወል ነው ይላሉ። የነዚህን ሀሳብ ከግምት ካስገባን ስምንት የተለያዩ ሀሳቦች ኖረ ማለት ነው። በሙሐረም ከሆነ አራት፣ በረቢዑል አወል ከሆነ ደግሞ ሌላ አራት፣ በድምሩ ስምንት። ሁለተኛ፣ በምን ወር ተወለዱ ለሚለው ብዙ ሀሳቦች ተነስተዋል። በሶፈር ወር ነው ያሉ አሉ። በረመዷን ወር ነው ያሉም አሉ። ይሄ ሀሳብ ከታዋቂው የታሪክ ምሁር ዙበይር ኢብኑል በካር 256 ሂጅራ እና ከሌሎችም ተላልፏል። በሙሐረም ነው ያሉም አሉ። ጉንየቱ አጧሊብ ከቁጥር 2 እስከ 317። ረቡል አወል ነው ያሉም አሉ። ይሄ ከብዙሃኑ ዘንድ ሚዛን የሚደፋ ነው። ከተጠቀሱትም ወራት ውጪ ሌሎችም አስተያየቶች አሉ። ሚዛን የሚደፋውን ወር ስንመርጥ ደግሞ ረቡል አወል ስንተኛው ቀን ላይ በሚል ጥያቄ ይከተላል። ይህን ጥያቄ የሚመልስ ዘገባ በኩቱቡ ሲታ ወይም ቡኻሪ፣ ሙስሊም፣ አቡ ዳውድ፣ ነሳዒ፣ ትርሚዚ እና ኢብኑ ማጃህ ውስጥ የለም። ከሌሎች የሐዲስ ጥራዞችም ውስጥ አይገኝም። ይልቁንም የነቢዩ ሰለላሁ ዐለይሂ ወሰለም ገድል በመጽሐፍ የበለጠ ጥንታዊ የሚባሉት የታሪክ ጸሐፊ ኢብኑ ኢስሐቅ ረቡል አወል 12 እንደተወለዱ አስፍረዋል። ያሰፈሩት መረጃ ግን የሰነድ መቁረጥ ወይም ኢንቂጧዕ አለበት። ሌላኛው ጥንታዊ የሆኑትን የዘረፋ አጥኚ በ230 ሂጅራ የሞቱት ኢብኑ ሰዒድ ሲሆኑ እሳቸው ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ላይ በተሰጡ ቀደም ያሉ የተለያዩ ሀሳቦች ሲጠቀሱ ረቡል አወል 2 እና ረቡል አወል 10 ያሰፈሩ ሲሆን በስፋት የሚታወቀውና ዛሬ መውሊድ የሚወጣበትን ረቡል አወል 12ን ግን ከነጭራሹ አላወሱትም።
በዚህ ላይ የተሰጡ ሀሳቦችን ስናጠናቅቅ አንደኛ ረቡል አወል ነው ያሉ አሉ። አልኢሻራ ኢላ ሲረቲል ሙስጠፋ ቁጥር 57። ሁለት ረቡል አወል ያሉ አሉ። የአቡ መዕሻር አሲንዲቅ 171 ሂጅራ እና የኢብኑ አብድልበር 463 ሂጅራ ምርጫ ነው። ይሄ ቀን በኢብኑ ሰዕድና በአልዋቂዲ ከተዘረዘሩ ሀሳቦች ውስጥ ነው። ሶስተኛ ረቡል አወል 8 ያሉ አሉ። ከዙህሪ 128 የተዘገበ ሲሆን የኢብኑ ሀዝም 456 እና የኸዋሪዝሚ ምርጫ ነው። የታሪክ ሰዎች ይሄኛውን ትክክለኛ ነው ማለታቸው ኢብኑ አብድልበር ገልጸዋል። ሌሎችም በዚህ ላይ ተጉዘዋል። የመጀመሪያውን የመውሊድ ኪታብ የጻፉት ኢብኑ ዲህያም ይሄኛው ሚዛን የሚያደፋ አስተያየት እንደሆነ ገልጸዋል። አራተኛ ረቡል አወል 10 ያሉም አሉ። ከታቢኢዩ አሻዕቢ 100 እና የነብዩ ሰለላሁ ዐለይሂ ወሰለም ዘር ከሆኑት አቡ ጃዕፈር አልባቂር 114 የተዘገበ ሲሆን የአልዋቂ 207 ምርጫ ነው። አምስተኛ ረቡል አወል የ12 ያሉም አሉ። የኢብኑ ኢስሐቅ ምርጫ እንደሆነ አሳልፈናል። ኢብኑ አቢ ሸይባ በዘገቡት ከኢብኑ አባስ እና ከጃዕፈር ይህን የሚገልጽ ዘገባ አለ። ሆኖም ግን ለመረጃነት ብቁ አይደለም። የሰነድ መቁረጥ እንዳለበት ኢብኑ ከሲር ገልጸዋል። አልቢዳአ ወኒሃያ 3 እስከ 109። ስድስተኛ ረቡል አወል 17 የሚል ከሺዓዎች የተላለፈ ሲሆን ዛሬም ሺዓዎች መውሊድን የሚያከብሩበት ቀን ነው። ሰባተኛ ረቡል አወል 18 ያሉ አሉ። አልመዋሂቡ አለዱንያህ ቁጥር 1 እስከ 131 132። ስምንተኛ ረቡል አወል 22 ያሉም አሉ። ዘጠነኛ ረቡል አወል 9 ያሉም አሉ። አንዳንድ ሙስሊም የስነ ፈለክና የሂሳብ ሊቃውንት እንዲሁም እነሱን የተከታተሉ ምሁራን ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱ የተናገሩበት ሰኞ ቀን ወደ ኋላ ስንቆጥር የምናገኘው ረቡል አወል 12 ላይ ሳይሆን 9 ላይ ነው ይላሉ። ለምሳሌ የታዋቂው የረሒቁን መሕቱም ኪታብ አዘጋጅ ሶፊዩ ራህማን አልሙባረክፑሪ፣ ታዋቂው ግብፃዊ የስነ ፈለክ ምሁር መሕሙድ ባሻ 1885 እና ኡስታዝ ሙሐመድ አልኹድረይ ተጠቃሽ ናቸው። ከዚህ ሀሳቦች ቀደምት ምሁራን ዘንድ ክብደት የነበራቸው ረቡል አወል 8 እና ረቡል አወል 10 ነበሩ። በተለይም ደግሞ የመጀመሪያው ይብለጥ ክብደት ይሰጠው ነበር። በአሁኑ ሰዓት ይብለጥ የሚታወቀው ግን ረቡል አወል 12 ነው። ይህ ሁሉ የተለያየ ሀሳብ ባለበት ለምን 12ኛው ጎልቶ ወጣ? ሁለት መላምት ሲሰጥ አጋጥሞኛል። አንደኛ፣ ይህን ሀሳብ ያንጸባረቁት ኢብኑ ኢስሐቅ ታዋቂነት አንዱ ምክንያት ነው። የኢብኑ ኢስሐቅ አሲር ወልመጋዚ ወይም ሲረት ኢብኑ ኢስሐቅ በዙርፋ ላይ ቀዳሚ ምንጭ ነው። ከእሳቸው በኋላ የመጡ በርካታ ጸሐፊዎች የእሳቸውን ስራ ነው የገለጡት። በዚህም ሳቢያ የእሳቸው ኪታብ ላይ የሰፈረው ረቡል አወል 12 ይብለጥ ሊስፋፋ ችሏል። ሁለት፣ ሌላኛው ይሄኛውን ቀን ይብለጥ ታዋቂ ያደረገው ምክንያት ምናልባትም የመውሊድ አክባሪዎች ይህንን ቀን መምረጣቸው ሊሆን ይችላል። ለምሳሌ መውሊድ የጀመሩት ፋጢሚዮች ራሳቸው በዚህ ቀን ነበር የሚያከብሩት። ዛሬም ላይ ያለው ሁኔታ የምናየው ነው። ስለዚህ የመውሊድ በየሀገሩ መስፋፋት ይሄኛው ቀን ይብለጥ እንዲጎላ አድርጎታል። ምናልባት ለዚህም ሊሆን ይችላል የመውሊድ ጽንሰ ሀሳብ ከመሰራጨቱ በፊት የነበሩ ኢብኑ አብድልበር የታሪክ ሰዎች ዘንድ ይብለጥ ታዋቂው ረቡል አወል 8 ነው ሲሉ፣ መውሊድ ከተስፋፋ በኋላ የመጡት ኢብኑ ከሲር ግን ይብለጥ ታዋቂ ረቡል አወል 12 ነው ማለታቸው። ያም አለ ይህ ትክክለኛ ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ስንተኛው እንደሆነ እርግጠኛ በሆነ መልኩ አይታወቅም።
በአስተማማኝ ሰነድ የተደገፈ ጠንካራ ማስረጃ ማቅረብ አይቻልም። የክብደታቸው ልዩነት እንዳለ ሆኖ ሊቀርቡ የሚችሉት ያልተጣሩ መረጃዎች ናቸው። ከዚህም ውስጥ ደግሞ ይበልጥ ክብደት ያለው ረቢዑል አወል 8 ሲሆን ረቢዑል አወል 12 ደግሞ ይበልጥ ታዋቂ ሆኗል። የለም የረቢዑል አወል 2 ነው ወይም ደግሞ ረቢዑል አወል 10 ነው የሚሉም ተሳስታችኋል ለማለት የሚያስደፍር አሳማኝ ማስረጃ ማቅረብ አይቻልም። ብቻ የሺዓዎችን ሀሳብ ጨምሮ ቢያንስ 9 የተለያዩ ሀሳቦች እናገኛለን። እነዚህ ወሩ ረቢዑል አወል ነው በሚለው ላይ አንድ አይነት አቋም ያላቸው ናቸው እንጂ በወሩም ላይ የተለያዩ ሀሳቦች የተሰነዘሩበት ጭምርን ስንቆጥር መላ ምቶች ቁጥራቸው ከፍ ይላል። ከዚህም አልፎ በአመቱ ላይ ሳይቀር የተለያዩ ሀሳቦች የተሰነዘሩ አሉ። ኢብኑ ሀጀር ረሂመሁላሁ ተዓላ እንደሚከተሉት እስላማዊ አቆጣጠር ለመጀመር ሲታሰብ አራት አማራጮች ነበሩት። እነሱም ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ጊዜ፣ መልእክተኛ የተደረጉበት ጊዜ፣ ከመካ ወደ መዲና የተሰደዱበት ጊዜ እና የሞቱበት ጊዜ ናቸው። ስደታቸው ወይም ሂጅራ የተመረጠበት ምክንያት የተወለዱበትና የተላኩበት ጊዜ በተመለከተ ዓመቱን ለይቶ በመወሰን ላይ ንትርክ ስለማይጠፋ ሲሆን፣ ህልፈታቸውን በተመለከተ ደግሞ ሁሌ ሀዘንን ስለሚያስታውስ ምርጫቸው አልሆነም። በዚህም ሳቢያ ሂጅራን በመምረጥ ላይ ሊወስኑ ችለዋል። ፈትሁል ባሪ 7-268። የእነዚህ የተለያዩ ዘገባዎች መምጣት መውሊድ በሸሪዓችን ውስጥ ቦታ እንደሌለው የራሱ ትልቅ መልእክት አለው። ይህም ምን ማለት ነው? አንደኛ፣ ሶሃቦች፣ ታቢዒዮች፣ አትባኡ ታቢዒና ቀደምት የሙስሊም ምሁራን በዚህ ላይ የተለያየ ሀሳብ መሰንዘራቸው በዚህ ረገድ ግልጽ መረጃ አለመኖሩን ያሳያል። ይህም የመውሊድ ዓመታዊ በዓል እነሱ ዘንድ እንዳልነበረ ግልጽ መልእክት አለው። በእርግጥ ለመውሊድ ይሁን የቸሩ ሳይቀሩ ይህን ሀቅ በመናገር ገላግለውናል። ሁለተኛ፣ የተለያዩ ሀሳቦች መተላለፋቸው የሰለፍ ምሁራን ዘንድ ጉዳዩ ኋላ ላይ የተሰጠው ያክል ክብደት እንዳልተሰጠው ያሳያል። ሶስተኛ፣ መውሊድ በኢስላም ውስጥ ቦታ ቢኖረው ኑሮ ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን አላህ በቁርአን ወይም በሐዲስ ግልጽ እንዲሆን ያደርገው ነበር። ጌታዬ አይሳሳትም አይረሳምም። ሱረቱ ጦሃ ቁጥር 52። ስለዚህ ግልጽ አለመደረጉ በሸሪዓው ቦታ እንደሌለውና ከዲንም እንዳልሆነ ያሳያል። በሌላ በኩል እነዚህ እንቁ የሆኑ የወርቃማ ዘመን ትውልዶች ወይም ሶሐቦች፣ ታቢዒዮችና የታቢዒዮቻቸው ዛሬ ለመውሊድ የሚሟገቱ ሰዎች የሚቀርቧቸውን የቁርአን አንቀጾችና ሐዲሶች ከማንም በላይ እንደሚያውቋቸው ግልጽ ነው። ይሁን እንጂ አሃ እነዚህ እኮ መውሊድ መከበር እንዳለበት ይጠቁማሉ፣ ስለዚህ ለምን ነቢዩን ሰለላሁ ዐለይሂ ወሰለም በስንተኛው ቀን እንደተወለዱ አንጠይቃቸውም ማለታቸው ጉዳዩ ትኩረት የሚገባው እንዳልሆነ ይጠቁማል። ነገር ግን ካፈርኩ አይመለስልኝ ያሉ ሱፊዮች አይናቸውን በጨው አጥበው ሶሃቦች መውሊድ አክብረዋል ሲሉ ይሰማሉ። የሀያ መቅለል ከዚህም በላይ በላይ ያናግራል። ካላፈርክ የሻህን ስራ አይደል የተባለው? ምናልባት የተወለዱበት ቀን በቁርጥ አለመታወቁ አያስጨንቅም። በተመቸኝ ቀን እናከብረዋለን የሚሉ ከሆነ የልደት ቀናቸው በውል የማይታወቁ በቁርአን የተዘረዘሩ ነቢያን መውሊድም ሊያከብሩ ይጠበቅባቸዋል። ግና ትኩረታቸው ከአባት ከአያት የተወሰደን ውርስ ማስቀጠል እንጂ በንጹህ አእምሮ ሀቅን መፈለግ አይደለም። ከመውሊድ ታሪክ ግድፈት እርምት መጽሐፍ ተነካክቶ የተወሰደ። በሽርክ የተወረወረው፣ በኹራፋት ያበደውን፣ በመውሊድ የታጀበውን የሱፊዮች እስልምና ነባሩ እስልምና እያሉ የሚያሞካሹ ጩኸቶችን አልፎ አልፎ እንሰማለን። ይህንን የማይቀበለው ውሃቢ በማለት በሙሐመድ ኢብኑ አብዱል ወሃብ የተጠነሰሰ መጤ ኢስላም እንደሆነ ሊነግሩን ነው። ይሄ ነባሩ የሚሉት ኢስላም ግን ፍጹም እንግዳ የሆኑ መጤ አስተሳሰቦችን አጭቆ የያዘ ኢስላም ነው። የዚህ forged ኢስላም አብይ መግለጫ የሆነውን መውሊድ እንደ አብነት ብንወስድ ደጋፊዎች ሳይቀሩ ከነባሩ ኢስላም ውስጥ የማይታወቅ መጤ እንደሆነ መስክረዋል። ለምሳሌ አቡ ሸማህ ዘመናችን ከተፈጠሩ ከዚህ አይነት ነገሮች ያማረ ከሆነ ያላቀው አላህ ይጠግናትና በኢረቢል ከተማ በየዓመቱ ከነቢዩ ሰለላሁ ዐለይሂ ወሰለም የልደት ቀን ጋር የሚያጋጥመው ቀን ይፈጽመው የነበሩ ሶደቃዎች፣ በጎ ነገሮች፣ ጌጦችና ደስታን ማንጸባረቅ ነው። የኔ ውዶች እዚህ ድረስ ይበቃናል ማለት ነው። ኢንሻአላህ እንቀጥለዋለን። ነገ በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዙ ትትርፍ ይበለልኝ እያልኩኝ ዛሬ በዚሁ ሰናበታችኋለሁ። መልካም ቀን ተመኘሁላችሁ። መልካም ምሽት፣ መልካም አዳር በሁሉም ጊዜያችሁ። ሰላም አለይኩም ወረህመቱላህ ወበረካቱ።
ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።